ሰላም፣ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ፈጣንና ቆንጆ የፓስታ አሰራር የሚያሳይ ቪዲዮ ነው። አሁን ወደ አሰራሩ እሄዳለሁ። አብራችሁኝ ሁኑ። እሺ፣ በመጀመሪያ ውሃውን ጥጄ ውሃው ሲፈላ ፓስታውን እቀቅላለሁ። ፓስታው እስከሚበስል ድረስ ስጋውን እከትፋለሁ። ስጋውን ረዘም ረዘም አድርጌ ነው የከተፍኩት እና በረጅሙ ልክ እንደዚህ ሳሳ ሳሳ ብሎ ረዘም ያለ አድርጌ ነው የምከትፈው ማለት ነው። ልክ ለጥብስ እንደምንከትፈው አይነት አከታተፍ ማለት ነው። እና ስጋው ቆንጆ በጣም በቶሎ የሚበስልና ጥርስ ላይ የማያስቸግር መሆን አለበት። ምክንያቱም ረዘም አድርገን ስለምንከትፈው ጥርስ ላይ የሚያስቸግር ከሆነ ቆንጆ አይሆንም እና ቆንጆ ስጋ መሆን አለበት። ላላ ያለ ስጋ ለጥብስ የሚሆን። ስጋውን ልክ እንደዚህ ከከተፍኩ በኋላ በንጹህ ሳህን ላይ አድርጌ የፈለግነውን ቅመማ ቅመም መጨመር እንችላለን። እኔ አሁን እዚህ ጋር ነጭ ሽንኩርት ድቅቅ አድርጌ አርጌበታለሁ እና በመቀጠል የጥብስ እንጨት እሱንም ልክ እንደዛው ድቅቅ አድርጌ አረግበታለሁ እና chili powder አረግበታለሁ። በርበሬ ማድረግ እንችላለን፣ ምንም ችግር የለውም፣ መተውም ይቻላል። ቤታችሁ ውስጥ ያላችሁን ማንኛውም የምትወዱትን ቅመማ ቅመም ጨምሮ ማድረግ መቀላቀል ይቻላል እና ቁንዶ በርበሬ ትንሽ አረግበታለሁ። በመቀጠል ትንሽዬ ጨው አረግበታለሁ። ልክ እንደዚህ ሁሉንም ከጨማመርኩ በኋላ በደንብ እሽት አረጌ ከድኜ አስቀምጠዋለሁ እና እሱ እንዳስቀመጥኩ በኋላ ሽንኩርቶቹን ሌላውን የሚጨማመር ነገር እከትፋለሁ ማለት ነው። እስከዛ ድረስ የጨመርኳቸው ነገሮች ስጋ ውስጥ እንዲገቡ እንዲመዘምዘው ያደርገዋል ማለት ነው። ፓስታው በስሎ ወጥቷል። በመቀጠል እዚህ ጋር መጥበሻ ላይ ትንሽዬ ዘይት አድርጌ ዘይቱን አግላለሁ። በደንብ ዘይቱ ከጋለ በኋላ ቀስ ብለን የአሸሁትን ስጋ አረጋለሁ ማለት ነው። እጃችን እንዳይቃጠል መጠንቀቅ አለብን እዚህ ጋር። ከዛ ቶሎ ቶሎ አማስለዋለሁ አሁን እንዲፍታታ ማለት ነው። እንዳያያዝ፣ ሲበስል እንዳያያዝ ስጋው በተን በተን አረገዋለሁ። ስጋውን ከማድረጋችን በፊት ዘይቱ መጋል አለበት እና ስጋውን ቶሎ እንትን እንዲለው ማለት ነው። ቆንጆ አድርጎ ጥብስ እንዲያደርገው። እንደዛ ሲሆን በጣም ይጣፍጣል። በጣም ፈጣን ነው። ቶሎ ቶሎ ነው ሁሉን ነገር የምንጨምረው። ጊዜ የሚወስድ ነገር አይደለም። ልክ እንደዚህ ካማሰልኩኝና ትንሽ ስጋው እንትን ካለ በኋላ አንድ የሾርባ ማንኪያ በርበሬ አደርግበታለሁ። በርበሬውን ከስጋው ጋር ትንሽ አበስለዋለሁ። ልክ እንደዚህ በርበሬውን ካበሰልኩ በኋላ በመቀጠል ግማሽ የሻይ ማንኪያ ጥቁር ቅመም አረግበታለሁ። ጥቁር ቅመም ከሌለን ኮረሪማ መጠቀም እንችላለን። ማንኛውም እናንተ የምትወዱትን ቅመም መጨመር ይቻላል፣ ችግር የለውም። መጀመሪያ ቅድም ጨው ስለጨመርኩኝ ምንም አይነት ጨው አላረግበትም ስሰራ። ስጋው ላይ ቅድም ስላረኩኝ በቂ ነው። እሺ፣ በመቀጠል ሽንኩርት ሽሪሚሪ ከትፌ ያዘጋጀሁት አለ፣ እሱን አረግበታለሁ። ሽንኩርቱን ካረኩ በኋላ ከስጋው ጋር እሱንም ትንሽ ጠበስ ጠበስ አረገዋለሁ ሌላውን ነገር ከመጨመሬ በፊት። እሺ፣ እንዳያችሁ ሽንኩርቱን በሰል ብሏል። አሁን ሶስ አረግበታለሁ፣ የቲማቲም ሶስ። እናንተ ማንኛውንም የምትፈልጉትን የቲማቲም ሶስ መጠቀም ትችላላችሁ፣ ወይም ደግሞ የቆርቆሮን ቲማቲምም ማድረግ እንችላለን። ቲማቲሙን ከትፈን መጨመር እንችላለን። ትንሽዬ ነው፣ ብዙም አያስፈልገውም እና ትንሽ ነው ማረግበት። ቲማቲሙ ከበሰል ካለ በኋላ በአንድ እጄ እፍኝ ማለት ነው፣ በአንድ እጄ ሙሉ spinach አረግበታለሁ። በ spinach ኡ ፋንታ ጎመንም ማድረግ እንችላለን፣ ወይም ደግሞ ብሮኮሊንም መጠቀም እንችላለን። Spinach ኡን ካረኩ በኋላ ወዲያውኑ ፓስታውን አረጋለሁ። ምክንያቱም spinach ኡ ብዙ እሳት አይፈልግምና፣ ስለዚህ ከፓስታውን ካረኩ በኋላ እሳቱን አጠፋለሁ። ፓስታው ከጨመርን በኋላ እሳቱ መጥፋት አለበት፣ መጠበስ የለበትም ፓስታው። ያለው የእሳቱ ሙቀት በቂ ነው። ስለዚህ ፓስታውን አረጋለሁ። እዚህ ጋር የባሮ ሽንኩርት አርጌበታለሁ። ረዘም ረዘም አርጌ ከትፌ የባሮ ሽንኩርት አርጌበታለሁ።
አብሬ ከፓስታው ጋር ለውሰዋለሁ። ብዙ እንዳይበስል ብዬ ነው የባሮ ሽንኩርቱን ከላይ ያረኩት። እንደዛ ሲሆን በጣም ነው የሚጣፍጠው። ስለዚህ ምድጃው ሳይቀዘቅዝ ቶሎ ቶሎ ፓስታውን ማገላበጥ አለብን፣ ሁሉም እንዲዳረስ። ልክ እንደዚህ ሁሉንም ከለወስኩ በኋላ በመጨረሻ ላይ የጥብስ እንጨት አረግበታለሁ። የጥብስ እንጨቱን ካረግን በኋላ ሽፍን እናረገዋለን በፓስታው ጣዕሙ እንዲገባ። እኔም ለዚህ ነው መጨረሻ ላይ ያረኩት፣ ምክንያቱም እንደገባ ስናረገው በጣም ደስ የሚል ጣዕም ይሰጠዋል። ሲበስል ጣዕሙ ብዙም እንትን ይላል፣ ይጠፋልና እንደዚህ ስናረገው በጣም ቆንጆ ነው። በዛ ላይ ደግሞ መጀመሪያ ላይ ስላረኩት ችግር የለውም፣ ከላይም ብናረግ አንድ ተጨማሪ ስለሆነ ማለት ነው። እሺ፣ እንደምታዩት ፓስታችን ደርሷል። የምናቀርብበት እቃ ላይ ልክ እንደዚህ አድርጌ አቅርቤዋለሁ። በጣም ልዩ ነው። በጣም ነው የሚያምረው። እንደምታዩት ሲበላም በጣም ነው የሚጣፍጠው። በዛ ላይ ደግሞ በጣም ፈጣን ነው። ምንም ያህል ጊዜ የሚወስድ አይደለም። ሁሉን ነገር ጨምር ጨምር አድርጌ ነው የሰራሁት፣ ግን በጣም በጣም ነው የሚጣፍጠው። እኛ በጣም ነው የወደድነው። እና እንደዚህ አድርገን እንደዚሁም ማቅረብ እንችላለን። ከፈለግን ከዳቦ ጋር ማቅረብ እንችላለን። እና በጣም ልዩ ፓስታ ነው፣ ሞክሩት፣ ትወዱታላችሁ በእርግጠኝነት የምነግራችሁ። እና ስጋው ደግሞ በጣም ቆንጆ ስጋ ነው፣ ቶሎ ነው የሚበስለው እና በጣም ደስ የሚል ፓስታን የሰራነው። እንግዲህ የዛሬው ቪዲዮ ይህን ይመስላል። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching. Bye.